የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን፣ አሁንም የህልም ፍቻችሁን እንደቀጠልን እንገኛለን። ፈቲያ መሀመድ ዶሮ ወንድ ሲገነጥል አየሁኝ እኔም ስገረም ነበር የሚል ሀሳብ ልከሽልናል። ያው ሀሳብሽ ውስጥ ያለ ነገር ከበዓል መምጣት ጋር በተያያዘ ያሰብሽውን ያለምሽ ይመስለኛል። አሜን ፈቃዱ እንደምናደርሽ፣ ዛሬ ህልም አይቻለሁ ፈቃድሽ ከሆነ ብለኛል፣ ግን አልተላከም። አሜን አላክሽልኝም። ማሲ መሲ ይመስለኛል። ሰላም ነው፣ ሁሌ መንገድ ሲጠፋብኝና በቆምኩበት ቦታ ይጨልምብኛል የሚል፣ ጸልይ። በህይወትም እንዲህ ነው። መንገድ ትጀምሪና ይቆምብሻል፣ ስራ ትጀምሪና የሚቆም ነገር በህይወት ላይ ያለሽ ነው ያየሽው እና ብትጸልይ መልካም ነው። ቤዞ እግዚአብሔር ይስጥልን፣ ህልሜን ፈተሽልኛል። ሀፒሜም እንኳን በሰላም መጣሽ ብለኛል፣ አመሰግናለሁ። እንዲሁ የኔ ዓለም ህይወቴ ሰላም ቤት እንዴት ነሽ? እንኳን ደህና መጣሽ፣ ስለምትፈችልኝ በጣም አመሰግናለሁ። የዛሬ ህልም ደግሞ ቤተሰብ ጋር ሄጄ አጎቶች ያሉ ጎረቤት ተሰብስበው ይጫወታሉ። አንድ ሴት ቡና ታፈላለች እና ከተሰበሰቡት ሰዎች መካከል ብዙዎቹ ሴቶች ናቸው። ልጅ ታቅፏልና ይህን ተርጉመነዋል። ይቅርታ ሁለተኛ ጊዜ ተረጉመው ነበር ግን ተተርጉሟል ባለፈው። ሹራላ አማን ሰላም ቤቲ እንደምናለሽ፣ ስላገኘሁሽ ደስ ብሎኛል። ሰኞ 7 ሰዓት ይቀርብ የነበረው ፕሮግራምሽ ላይ የማውቅሽ ድንቅ ፕሮግራም አለ፣ አድናቂሽ ነኝ ብለሻል። አመሰግናለሁ። ብዙ ህልም አለኝ። አሁን ማታ ያየሁትን ልንገርሽ። ወንዝ ዳር ያለ ጸበል ውስጥ እና ጸበል ውስጥ ገባሁኝና ግንባሬ ላይ መፍሰስ ጀመረ። ሙስሊም ነኝ ብለሻል። እናም ጮህ ጀመረ። ከላይ ትንሽ ልጅ ይመስለኛል። ሹራላ በዛሬው ነው በእኔ እገሌ ነኝ ብለሽ ይህንኑ ህልም text አድርጊልኝና በቴሌግራም ፈቃድሽ ከሆነ እናውራ። ኤተል ዘ ኢትዮጵያ የቴሌግራም link ኡን ላኪልኝ ብለሻል። ከላይ አለ። ሀፒሜም ቤቲ ህልሜን ፍችልኝ፣ በስደት ነው ያለሁት፣ ጎረቤት ቦታ ሄጄ እየተጫወትን ላማችሁ እኮ ወለደች ይሉኛል። ከዛ ወደ ቤታችን እየሄድኩኝ መንገድ ላይ ሰዎች ተሰብስበው ያወራሉ። ዝም ብዬ አልፌያቸው ሄድኩኝ። ቤቴ ስደርስ እውነትም ላም ወልዳ ጥጃዋ። እሺ እናትሽ ወለተት እንዳለ በጣም ጥሩ ነገር እንደሚመጣ ከላም ጋር በተያያዘ ፈተናል። ቀደም ያሉ ህልሞችን እንድታይ ተስፋ አድርጋለሁኝ። ግን ጥሩ ህልም ነው። ትቅደም የማነ ትቅደም ነኝ ህልሜን አልፈታሽልኝም የሚል I hope last week ላይ ሳይፈታ አልቀረም። ኪዳነ ገብረ እግዚአብሔር ቤቲ እግዚአብሔር ይባርክሽ፣ ሁለት ህልም ዘለሻል። አንዴ በተደጋጋሚ አይኔ ሲታወር ይህን እፈትቸዋለሁ ፈትቻለሁ። እንደውም ትዝ አለኝ ከአይን መታወር ጋር በተያያዘ ስላላየሹ ነው። የትኛው ቪዲዮ ላይ እንዳለ አላቅም። ሰሚራ አብዶ ሰላም ላንቺም፣ በህልሜ ከውጭ ወደ ቤት ስመለስ በረንዳ ላይ ተኝቷል። ፊቱ ብዙም አይታይም። ነጭ ልብስ ነው የለበሰው። አንድ ያክስቴ ልጅ ነበር፣ እሱን ያወራዋል። እንዴ እንደመጣ ጠይቀዋለው፣ አይመለስም። እኔና ልጁ እንደ ቀልድ 18 ዓመት ሞላ እላለሁ። ትዝ ሲለኝ የብር ሻንጣዬን ረሳው። ስንመለስ ሁለት ወንዶች መንገድ ጀምረን አንደኛው ተመለሰ። ትናንት ሴት ልጆች ቁጭ ብለዋል። የሚጨበጥ ህልም ሰሚራ አይደለም፣ ሊይዘው አልቻልኩኝም። አንዱን ልብሽ ላይ ከበደው ላኪልኝ። God is love እግዚአብሔር ይስጥልን። ድምፅሽ ከሌላው ቀን ደከም አለብኝ። ደህና ነሽ ወይ? ባለሽበት ሰላም ይሆንልሽ፣ ተባረኪ ብለሽኛል። አመሰግናለሁ። ደህና ነኝ። ምናልባት ድምፁ ቀንሶ እንዳይሆን አየዋለሁ። ሀምሳላት ሰላም ነሽ ወይ? እኔና boyfriend ተጣልተን አሁን እሱ ያላችሁን ነገር አስተካክሉ ማለት በመሀል ያለነው ዱባይ ነው፣ ወረቀት የለውም፣ ተመልሶ መምጣት አይችልም። ዜግነቱ ናይጄሪያ ነው። እሱ ቤት አልጋ ላይ አቅፎኝ ደስ ብሎት እያሳቀ አየሁት። ተጣልተናል ትላላችሁ እንጂ ያው በልባችሁ የሁለታችሁም አንድ ላይ እንደሆናችሁ የሚያሳይ ህልም ነው። ጥል ነገር አላየሁትም። ናርዶስ ጸጋ ያመሰግናለሁ ስለፈታሽልኝ ብለሻል። አይሻ መሀመድ ትንሽ ረዘም ያለ ህልም ነው። በነገው ዕለት ሙሉን የምፈታለሽ ይሆናል።
ለትብብርሽ እናመሰግናለን። ሌላ ህልሜን ነግሬሽም ሆነ ፈተሽልኝም ባታቂ ግን ሁሌ ከታተልሻለሁ ብለሻል። አንድ ስራ የለቀኩባቸው አረቦች በተደጋጋሚ በህልሜ መጡብኝ። እኔም ወደ እነሱ ሁለት ጊዜ ሄጄ አይቻለሁና አንደኛው ህልሜ በራቸው ላይ ፊቴን አዙሬ መኪና ተደግፌ ቆሜ ሳለ ማዳሜ ከልጆቿ ጋር በመኪና ውስጥ ሆነው ወደ ቤታቸው ሲመጡ ተያየን እና ግልምጫት በገላመጡኝ። እኔም ተገርሜ ምን አድርጊያቸው ነው እንደዚህ የሚገላመጡኝ ብዬ አሰብኩኝና ወደ ነበርኩበት ፊቴን አዙሬ ቆምኩኝ። ከዛም ከልጆቿ ሁለት ወንበር ይዘው መጥተው ቁጭ አሉ አጠገቤ። አንደኛው ይተቸኛል፣ ይናደድብኛል፣ እንዲህ እንዲህ አድርገሽ እያለ ስሞታ ያቀርብብኛል። እኔ እንዲህ ነበርኩኝ ለእናንተ እያልኩ አወራለሁ። በሌላኛው ህልሜ ይሄኛው ልጅ ራሱ ቤቱ ሲገባ ወንበር ላይ ቁጭ ብሏል። ልጁ አጠገብ ቆሟል። ለምን እንደ ሄድኩኝ ግን እሱ ቤት አላወቅኩም እና ገና ሲያይኝ ተኮሳትሮ ለምንድነው ልጄን የምታሚው ከሰው ጋር ሆነሽ ይለኛል። ኧረ እኔ አላማሁትም ከማን ጋር ነው የማማው ስለው ተቀርጸሻል፣ ይኸው አዳምጪ ብሎ ዋትሳፕ ላይ ኦዲዮን አሰማኝ። ድምጽ ያለ ሰማሁ። አሬ ውሸት ነው እያልኩኝ እነግረዋለሁ። ማን ነው ያለ እያልኩ ዋትሳፕ ላይ ስሙን ለማየት ስንጠራራ ስሙ ማሜ ሀበሻ የሚል ነው። ከዛም ከሱ ቤት ወጥቼ ወደ እናቱ ቤት ሄጄ ተመልሼ ወደ እሱ ቤት ልገባ ስል እዛው በነበረበት ነው ኮስተር ብሎ ደግሞ ምን ልትሰሪ መጣሽ አለኝ። እኔም ወደኋላ አንድ እግሬን መልሼ ወጣሁ። እንደውም ካሁን በኋላ እዚህ አልሰራም ልብሴን ይዤ እሄዳለሁ ብዬ እያሰብኩ እያለሁ ባነንኩ። ሌላው ማዳሜን በሆነ አልወዳትም አትወደኝም ነበር። ግን በህልሜ ዳገታማ ቦታ ነው፣ ዝናብ ዘንቧልና ያንን ለመውጣት ፈልጋ ልጆቿን አልፈልግም እኔን እጄን ይዛ ታወጣኝ ትላለች። እኔም እጇን ይዤ ይታየኛል። እንውጣ እንውጣ ልብ አልልም። ብቻ ዳገቱ አካባቢ ልጆቿን ቆመው ስታያቸው እኔን ለቃ ወደ እነሱ ሄደች። በዛ መልኩ ባነንኩኝ። በነገራችን ላይ ከዚህ ቤት የወጣሁት በሰራተኞች ባለመስማማት ነው። ቤቱን ግን ወደው ነበረ። ሰዎችም ጥሩ ናቸው። ህልምሽ ሙሉ ለሙሉ እራሱ እዛው ጋር ፍቻ አለው። አንደኛ እሷ ትፈልግሻለች፣ አንቺ ትተሽ ሄደሻል። ከልጆቿ በላይ እንደምትወድሽ የሚያሳይ ህልም ነው። እዛው ጋር ህልሙን እንደው ሌላ ፈች ሳያስፈልገው እዛው ላይ ፍቺው አለ። ከሰዎቹ ጋር ደግሞ በነገር ምክንያት እንዳልተስማማሽ እንደገና ተቀርጾብሽ ድምጽ እዛው ጋር ነው ፍቺ ያለውና በተቻለሽ አቅም ከወደድሽው ይቅርታ ብለሽ ብትመለሺ ብዙ ታገለግያቸዋለሽ፣ ብዙ ከነሱ ጋር ትሆኛለሽ የሚል ነው። የቴሌግራም link ሽን ላኪልኝ የሚል አለ። እላይ ላይ ተቀምጧል። ሰላምሽ ስል መሳል ምንድን ነው? ሀሳብን መግለጽ ነው። ኤፍራታ አያሌው ናት። ሀሳብ ውስጥ ያለን ሀሳብ እንዲወጣ የምትፈልጊው በጣም ብዙ ሀሳብ አለሽ፣ እሱ እንዲወጣ መፈለግ ነው። ካሌ ሀብታሙ ሰላም ቤቲ፣ በህልም አዲስ ሶፋ ተገዝቶ ቤታችን ሲገባየው እኔ የምቀመጥበታለሁ ይመቸኛል በጣም ምናምን ደስ ይለኛል የሚል ነው። ጥሩ ነገር ነው ቤትሽ የገባው ይመችሽ። ወይንሸት ጌታሁን ሰላም ቤቲ፣ በተደጋጋሚ ግን ያው በጣም ሶፋ የመግዛት እቅድና አላማ ካለሽ አላወቅኩኝም። ወይንሸት ጌታሁን ሰላም ቤቲ፣ በተደጋጋሚ በቆሎ የተጠበሰ የተነፈረና እሸት ብቻ በተደጋጋሚ ያለው ምንድን ነውና ከጣቴ ውስጥ ጸጉር የመሰለ ሽቦ በጥፍሬ በኩል መዝዣ አወጣሁት። የታሰርሽበት ነገር እንደተፈታልሽ የሚያሳይ ነው። እሸት በጣም ቆንጆ ነው፣ ልምላሜ ነው። ፈቲያ ሁለቴ ፍችልኝ ብዬ ልኬ ነበር የሚለው ያው ስላልታገሽ ነው እንጂ ባለፈው ፈተናል። እንዳገኘሽው ተስፋ አድርጋለሁ። ትንሽ ትዕግስት ያስፈልጋል፣ ብዙ ስለሆነ የሚላከው ትንሽ ትዕግስት እንድትጨምሩልን ተስፋ እናደርጋለን። ትንሽ ብቻ ብዙ አያታግልም። የዛሬው ህልማችን በእንዲህ መልኩ ተጠናቋል። መልካም ጊዜ እንዲሆንላችሁ በአክብሮት ጋብዣለሁ። መልካም ጊዜ።